የኢፌዴሪ መከላከያ ሰራዊት የሁመራ ሱዳን መንገድን ጨምሮ በርካታ ቦታዎችን ተቆጣጠረም። የኢፌዴሪ መከላከያ ሰራዊት ማይዳሊ፣ ዳንሻ፣ በአከር፣ ሉግዲ የሁመራ አየር ማረፊያ እንዲሁም የሁመራ ሱዳን መንገድ መቆጣጠሩን የኢፌዴሪ መከላከያ ሰራዊት ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ተናግረዋል። ሜጀር ጀነራል መሐመድ ተሰማ ለኢዜአ እንደገለጹ ጽንፈኛው የህወሓት ቡድን ስልጣንን በኃይል ለመቆጣጠር በማለም የህዝብ አለኝታ በሆነው የመከላከያ ሰራዊት ላይ ጥቃት ማድረሱን አስታውሰዋል። ጥቃቱንም እንደ መብራት ኃይልና ቴሌኮሙኒኬሽን ያሉ መሰረተ ልማቶችን በማጥፋትና በተቀነባበረ መንገድ መከናወኑን የገለጹት የሀገር መከላከያ ሰራዊት ጥቃቱን በአኩሪ ገድል ተከላክሎ በወሰደው እርምጃን በርካታ ድሎችን እያስመዘገበ መሆኑን ተናግረዋል። ሰራዊቱ በምዕራብ ግንባር በኩል ባደረገው የማጥቃት እርምጃ የሁመራ አየር ማረፊያን ጨምሮ በርካታ ቦታዎችን በቁጥጥር ስር መዋሉን ተናግረዋል።
በምዕራቡ ግንባር በሁሉም አካባቢዎች ላይ ቀድሞ የመከላከል ቁመና በመያዝ እዛ አካባቢ ያለውን ኃይል በማጥቃት፣ በመክበብ፣ መንገዶችን በመዝጋት አካባቢው ያለውን የልማት እንቅስቃሴ አስተጓጉሎ ያለበት ሁኔታ ነው የነበረው። ተከታታይ በተደረጉት የመከላከልና የወገን መልሶ ማጥቃት በሁመራ መስመር ላይ ማይደሊ፣ ዳንሻ፣ በአከር፣ ሉግዲ፣ ቀራቅርና የጸገዳይ ወረዳ እንዲሁም የዳንሻ አካባቢ የሚገኘው የሁመራ ኤርፖርትና ዲቪዥን የሚባል ካምፕ የወገን ሰራዊት መጀመሪያ በመከላከል የጠላትን ኃይል በማዳከም በጸረ ማጥቃት እነዚህን ቦታዎች ሙሉ በሙሉ ተቆጣጥሯቸዋል።
በተለይ ጽንፈኛ ቡድኑ የተለያዩ ህገወጥ ተግባራትን ለማከናወን የተዘጋጀበት የሁመራ ሱዳን መንገድም በሀገር መከላከያ ሰራዊት በቁጥጥር ስር መዋሉንም ጨምሮ ገልጸዋል።
አንዱ ጠላት ሲመካበት የነበረው የሁመራ ሱዳን መስመር እንደ አንድ ትልቅ ደጀን አድርጎ ነው የያዘው። ለዚህም በርካታ ኃይል መድቦ ጡረተኛ ጀነራሎችን ሳይቀር በግንባሩ ውጊያ እንዲመሩ አድርጎ ቢያሰልፍም እነዛ ኃይሎች ከሽንፈት አላዳኑትም። ስለዚህ ጠላት በአሁኑ ሰዓት አንዱ ክንፉ ተመቶ በአንድ ክንፍ ብቻ የሚበር አሞራ ግን ደግሞ መብረር ያልቻለ እና የተሸነፈ ኃይል መሆኑን ነው መግለጽ የሚቻለው።
ሰራዊቱ በተቆጣጠራቸው አካባቢዎች ያሉ የትግራይ ክልል ነዋሪዎችም ለሰራዊቱ ያላቸውን ድጋፍና አለኝታነትን በተግባር እያሳዩ እንደሚገኙም ጠቁመዋል። የሀገር መከላከያ ሰራዊት እያደረገ ያለውን የማጥቃት እርምጃ አጠናክሮ እንደሚቀጥልም ሜጀር ጀነራል መሐመድ ተሰማ ገልጸዋል። ተገደው ለጽንፈኛው ቡድን ህወሓት እየተዋጉ የነበሩ በርካታ የትግራይ ልዩ ኃይል አባላትም ለሀገር መከላከያ ሰራዊት እጃቸውን እየሰጡ እንደሆነም ገልጸዋል። አብዛኛው የልዩ ኃይል አባላት እድሜያቸው ከ18 ዓመት በታች የሆኑና ለወታደርነት ያልደረሱ መሆናቸውን የገለጹት ሜጀር ጀነራል መሐመድ ይህም ወደ ጦርነት የሚልካቸው ቡድን ለስልጣን እንጂ ለዜጎች ግድ የሌለው መሆኑን ያሳያል ነው ያሉት።
በዚህ ኃይል ላይ እጅግ በጣም የሚያሳዝነው እድሜያቸው ከ18 ዓመት በታች የሆኑ ወጣቶችና ህጻናቶች ለዚህ በማይወክላቸው ጦርነት ውስጥ ህይወታቸው እንዲያልፍ እንዲቆስሉ አድርጓቸዋል። ይህ የሚያሳየው ይህ ኃይል በተወለደበት አካባቢ እንኳ ያለውን ህዝብ ለራሱ ጥቅም ሲል በእሳት እየማገደ ህይወቱን ለማቆየት የሚንቀሳቀስ ጽንፈኛ ቡድን መሆኑን ነው የሚያሳየን።
ለምን እንዋጋለን የሚል ጥያቄ የሚያነሱትን የልዩ ኃይል አባላትን ደግሞ ጽንፈኛው ኃይል የጥይት እራት እያደረጋቸው ይገኛል ብለዋል። ጽንፈኛው ቡድን አሁን ላይ ያሉትን መሳሪያዎች በማስረከብም የሽንፈትን ካባ እየተከናነበ መሆኑን አስረድተዋል።
ጠላት በአሁኑ ሰዓት በዚህ ቀጠና ላይ በርካታ የጦር መሳሪያዎች ተማርከዋል። ከፍተኛ ጉዳት ደርሶበታል። አሰልፎት የነበረው ኃይል ተበታትኖ ሙሉ በሙሉ ወደ ወገን ኃይል እጅ ሰጥቶ ቀጠናው ላይ የኔ የሚለው ኃይል እንደሌለው ነው መግለጽ የሚቻለው።
ይህ ቡድን ያሰበው እንደፈለገው አልሆነለት በማለቱም የተለያዩ የሐሰት ፕሮፓጋንዳዎችን እያሰማ ይገኛል ብለዋል። ጽንፈኛው ቡድን በአንድ በኩል ውጊያውን መንግስት እንደጀመረውና እርሱ እያሸነፈ እንደሆነ፣ በሌላ በኩል ደግሞ ህዝብ ውጊያውን እንዲያስቆም በጥሪ በማቅረብ እርስ በርሳቸው የሚጋጩ ሀሳቦችን እያራመደ መሆኑንም አንስተዋል።
አሁን ላይ አብዛኛው ክንፉ እየተመታበትና ለማምለጥ ያዘጋጀው መስመር ሲዘጋበት ደግሞ በአንድ በኩል ውጊያውን የጀመረው የመንግስት ኃይል ነው። ስለዚህ ራሳችንን ለመከላከል እየተዋጋን ያለ ነው። አሁንም strategic መሳሪያዎች አሉን፣ ይህን ኃይል አለበት ቦታ መምታት እንችላለን የሚል ዲስኩር ሲያሰማ፣ በሌላ በኩል ደግሞ የዓለም ማህበረሰብና የኢትዮጵያ ብሔር ብሔረሰቦች ውጊያው ቆሞ በሰላማዊ መንገድ ችግሩን እንድንፈታ ጥሪ እናቀርባለን የሚል እርስ በርሱ የሚመታቱ ፕሮፓጋንዳዎች ያቀርባል። ይሄ የሚያሳየው ይሄ ኃይል እስከ መጨረሻው ድረስ ሽንፈቱን የማይቀበል ግን ደግሞ የማደናገሪያ እርስ በርሳቸው የሚጋጩ መልእክቶችን እያስተላለፈ ሁሉም ተግባሮቹ ከእውነታ የራቁ መሆኑን የሚያሳይ ነው የሚሆነው።
መላው የኢትዮጵያ ሕዝብም ለሰራዊቱ እያሳየ ያለው ድጋፍ ከፍ ያለ የሞራል ልዕልና እንዳላበሰው የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ መግለጻቸው ይታወቃል።